የገዳዮቹን ቡድን ይመራ ፕሬዚደንት ሽመልስ አብዲሳ
ጥቃት እንዲፈጸም ከላይ ሆኖ ትዕዛዝ የሰጠው አራርሳ መርዳሳ የክልሉ የፖሊስ ኮሚሽን ኮሚሽነር ነው። ኃይሉ አዱኛ ዛሬም ስልጣን ላይ ነው።
ሁለቱ የኦፒዲዮ ክንፍ ተስማምተው አብይ ጋር ወሰዱት። ያለውን እውነታ ኦፒዲዎች ወይ ደግሞ የኦሮሚያ ብልጽግናዎች ለመሸፋፈን ሽማግሌዎችን ከከረዩ ድረስ ፍንፍኔ ድረስ አምጥተው ሆቴል ውስጥ አስቀምጠው አፍነው አምጥተው ሲያባብሏቸው ነበር። መጨረሻ አንደኛው ይሄ እውነቱን ያጋለጠው ቡድን ሰምቶ ሽማግሌዎቹ ጋር approach አደረገ። በመጨረሻም በሁለቱ ቡድኖች መካከል መቃቃር ነበር። ሁለቱ ቡድኖች ሽማግሌዎችን የከረዩ ሽማግሌዎችን ሆቴል ውስጥ አስቀምጠው ሲደራደሩ ነበር። በመጨረሻው ድርድር ላይ የግድ አብይ ጋር እንዲሄዱ ተደረገ። በዛ ድራማ ውስጥ እነ ዶክተር አለሙ ስሜም ነበሩበት። እንግዲህ በዚህ መልኩ ነው እንጂ እስከ መጨረሻው ሸኔ ብለው ለመሸፋፈን ሙከራ ሲያደርጉ እንደነበር ነው። ዛክ
እንግዲህ ብዙ ሰዎች የሚያነሱት የነ አብዱል ጀባር የግድያ ምርመራ፣ የነ ሀጫሉ የግድያ ምርመራ፣ ላለፉት በኦሮሚያ ክልል ሲገደሉ የነበሩ በሺዎች የሚቆጠሩ ዜጎች የምርመራ ሁኔታ በገለልተኛ አካል እንዳይጣራ ኦፒዲዮ የፈለገችበት ዋናው ምክንያት ይሄ መሆኑን ነው አሁን ለብዙ ሰዎች እየተገለጸ ያለውና በጣም የሚያሳዝነኝ የአካባቢው ማህበረሰቦች interview ተደርጓል ለዚህ ሪፖርት እንዲሆንና አንዳንዱን የአካባቢው ማህበረሰብ በተለያየ አይነት ሁኔታ አንዳንዱን ሰዎች ደልሎ የመንግስት ካድሬዎች ምን አይነት ነገር ነበር ሲነግሯቸው የነበረው? ጥቃቱን ሲፈጽሙ የነበሩት የኦነግ ሸኔ አባላት ሲሆኑ ከመካከላቸው የማውቃቸው የአካባቢው ተወላጆች አሉበት። ታጣቂዎቹ በተኮሱት ጥይት ፖሊስ ሲወድቅ እልልታ ያሰሙ ነበር ብሏል የሚል አይነት ነገር ሪፖርቱ ላይ ተካቷል። እና እንደዚህ ብሎ እንዲናገሩ ማለት ነው። እና በጣም በጣም በሚያሳዝን ሁኔታ እነዚህ ሰዎች ከተገደሉ በኋላ ይላል ሪፖርቱ ላይ፣ ሪፖርቱን በደንብ ከተመለከታችሁት አስክሬን እንዳይነሳ በመደረጉ ሌሊቱን ሙሉ አስክሬኑ በእንደዚህ አይነት ሁኔታ አድሮ በቀጣዩ ቀን ነው አስክሬኑ እንኳን ሊወሰድ የተቻለው። እናንተ የፈለገ like አሸባሪ እንኳን አሜሪካ እንኳን አሸባሪ ብላ የፈረጀቻቸው የአልቃይዳ አባላትን በእንደዚህ አይነት ሁኔታ treat አላደረገችም። አንድ የአንድ ሀገር ዜጋ የመንግስት የስራ ኃላፊነት ላይ ያሉ ሰዎች በእንደዚህ አይነት ጭካኔ ምንም አይነት ነገር ውስጥ የሌሉ ሰዎችን ከገደሉ ላለፉት 4 ዓመታት ምን ሲሰራ እንደነበር imagine ማድረግ ይቻላል። ምን ሲሰራ እንደነበር ከዚህ ተነስቶ ማሰብ ይቻላል። እቺ like ምንድነው የሚሉት ከመዓት ከሺዎች መካከል የምትወጣ አንዲት እውነት። ይሄ ቅድም ጠቅሰዋል ደጀኔ። ይሄ ነገር በሁለት ምክንያት ነው የወጣው። አንደኛው ምክንያት ፈጣሪ ነው ደም ስታፈስ ደም እጅ ላይ ይጮህና ራሱ ገዳይ ገዳይ እኔ ነኝ ብሎ የሚመሰክርበት አይነት ጊዜ አለና አንዱ እንደዛ ነው። ሁለተኛ መካከላቸው የተፈጠረው ጸብ እንጂ ለከረዩ አባገዳዮች ደም አስቦ የኦሮሞ ልጆች ደም መፍሰሱን አስቦ ወይም ደግሞ ይሄ የተደረገውም ጥናት የሰው ልጆች ላይ የሚደርሰውን ግፍና በደል ታስቦ የተደረገ ነገር ሳይሆን ሁለት ቡድኖች መካከል በጥቅም የተፈጠረ ግጭት፣ ሌቦች አብሮ ሰርቆ ሲካፈሉ ይጣላሉ እንደሚባለው እንደዚህ አይነት ነገሮችን ምናልባት ከመጀመሪያ ጀምሮ አብሮ ለማድረግ አብሮ ጠንስሰው በተለያየ አይነት ሁኔታ የፖለቲካ ጥቅም ከውስጡ ለማግኘት አስቦ ምናልባት የተገኘው የፖለቲካ ጥቅምና ሊያደርጉት ያሰቡት ነገር ላይ አፈጻጸሙ ትክክል ስላልሆነ አንዱ group ወጣ ብሎ ጮኸ እንጂ እነዚህ የሚጮሁ ሰዎች እራሳቸው እነዚሁ የከረዩ አባገዳዮች በመንግስት የጸጥታ ኃይሎች መገደላቸውን ያመኑ ሰዎች ራሳቸው ላለፉት 4 ዓመታት ሲገደሉ የነበሩ ሰዎችን በሙሉ የሸኔ አባላት ናቸው፣ የሸኔ ታጣቂዎች ናቸው። በተለያየ አይነት ሁኔታ የተለያየ ስም እየሰጧቸው እዚህ ፌስቡክ ላይ ስማቸውን ሲያጠፉ የነበሩ ሰዎች መሆናቸውን ስትመለከት ይሄ እውነትም የወጣው ይሄ እውነትም ወደ ገሃድ በእንደዚህ አይነት ሁኔታ የወጣው ፈጣሪ ለሰዎች ለሰው ልጆች ደም የሰው ልጆች ደም ጮሆ ራሱ ገዳዩ እኔ ነኝ ገዳይ የሚልበት አይነት ነገሮች መኖራቸውን ያልኩትና ሁለተኛው ደግሞ መካከላቸው የተፈጠረው የጥቅም ግጭት፣ የሲሚንቶ ንግድ ግጭት፣ የጫት ንግድ ግጭት፣ የስኳር ንግድ ግጭት፣ በተለያየ አይነት ቦታ የሰሯቸው ፋብሪካዎች ከኔ በላይ እከሌ ተጠቃሚ ሆነዋል የሚል መካከላቸው የተፈጠረው የጥቅም ግጭት ይሄ ነገር በእንደዚህ አይነት ሁኔታ በይፋ እንዲወጣ የተደረገበት የሆነበት አይነት ሁኔታ ነው ያለው። በጣም በሚያሳዝን ሁኔታ ላለፉት 3 ዓመታት ወለጋ፣ ሸዋ፣ ቦረና፣ ጉጂ፣ መላው ኦሮሚያ ውስጥ በእንደዚህ አይነት ሁኔታ ወሎ፣ ከረዩ በእንደዚህ አይነት ሁኔታ ሲገደሉ የነበሩ ሰዎች ስፍር ቁጥር የላቸውም። በእንደዚህ አይነት ሁኔታ ተገለው እውነታቸው ሳይወጣ በመንግስት መስሪያ ቤቶች እውነታዎቹ ታፍኖ በእንደዚህ አይነት ሁኔታ እየታወቁ የታፈኑ በጣም ማአት ነገሮች አሉ። አሁን መካከላቸው የተፈጠረው የፖለቲካ ልዩነት፣ መካከላቸው የተፈጠረው የጥቅም ግጭት በእንደዚህ አይነት ሁኔታ እንዲወጣ አደረገ እንጂ በምንም አይነት ሁኔታ ለፍትህ አስቦ እነዚህ ሰዎች ፍትህ እንዲያገኙ አስቦ አይደለም። እነዚህ ሰዎች ፍትህ እንዲያገኙ አስቦ ቢሆን ኖሮ አራርሳ መርዳሳ ዛሬ የፖሊስ ኮሚሽነር ሆኖ ቁጭ ይል አልነበረም። ዛሬ ድረስ ይህንን ጥቃት እንዲፈጸም ከላይ ሆኖ ትዕዛዝ የሰጠው አራርሳ መርዳሳ የክልሉ የፖሊስ ኮሚሽን ኮሚሽነር ነው። ዛሬ ጭምር በዞኑ ያሉ የመንግስት የስራ ኃላፊዎች እዛው ስልጣናቸው ላይ ናቸው። ዛሬም ጭምር ይሄንን በመንግስት ሚዲያዎች በኦነግ ሸኔ እነዚህ ሰዎች ተገደሉ ያለው ኃይሉ አዱኛ ዛሬም ስልጣን ላይ ነው። እስከ ትላንት ጭምር ወጥቶ የተለያዩ መግለጫዎችን ሲሰጥ ነበር። ከተባለ ከገደሉት የበለጠ እውነታቸውን ለመደበቅ ፊንፊኔ ቁጭ ብሎ ለመንግስት ሚዲያዎች ያንን ነገር ሲሰጥ የነበረው የጉዳዩ ተሳታፊ ካልሆነ በቀር ምንም አይነት ምርመራ ሳይደረግ በፊት ለመንግስት ሚዲያዎች እንደዛ አይነት መግለጫ የላከው የግድያው አባል ስለሆነ ወንጀለኞቹን ለመደበቅ ብቻ ሳይሆን ራሱ የወንጀል ተሳታፊ መሆኑ ስለሚታወቅበት ያንን ወንጀል በተለያየ አይነት ሁኔታ ከራሱ ላይም ለመመለስ ነው። እነዚህ ሰዎች ዛሬም ስልጣን ላይ ናቸው። እነዚህ ሰዎች ስልጣን ላይ ሆኖ ዛሬም የከረዩ አባገዳዎች እውነት አገኙ፣ እቺ ሪፖርት ብቻ ስለወጣች የከረዩ አባገዳዎች እውነት ወጣ ብለን መናገር አንችልም ብዬ ወደ አንተ ልመልስና ምናልባት ሪፖርቱ ውስጥ ያሉ detail ነገሮች ከዚህ በፊት ያወራናቸው ከዚህ በፊት የገለጽናቸው ነገሮች ስለሆኑ ብዙም detail ውስጡ መሄድ ያልፈለኩበትና መነሻ ሀሳቦችን ወይም ይሄ ሪፖርት እንዲወጣ ያደረጉ ነገሮች ላይ ትኩረት ያደረኩት ለዛ ነው። ደጀኔ ወደ አንተ መልሻለሁ።
የምታየው ኢትዮጵያ ብሮድካስቲንግ ኮርፖሬሽን የከረዩ አባገዳዎች በአሸባሪው ሸኔ ተገደሉ ይላል። ግን አሁን በመንግስት የምተዳደረው የኢትዮጵያ ሰብአዊ መብት ኮሚሽን የገደለው የመንግስት ታጣቂ ኃይል ነው፣ የመንግስት ፖሊስ ነው። በሰዎቹ ሲገደሉ፣ አባገዳዎቹ ሲገደሉ በቦታው ከፍተኛ ባለስልጣናት ነበሩ ነው እያለ ያለው። እንግዲህ እነኚህ ፋና፣ ዋልታ፣ ኢትዮጵያ ፕሬስ ኤጀንሲ፣ የኦሮሚያ ኮሚኒኬሽንን ጨምሮ እነኚህ የመንግስት የተባሉ ሚዲያዎች ሁሉም በአንድ ሳንባ እንደሚተነፍሱ የአንድ ፓርቲ ልሳን መሆናቸውን ነው እንግዲህ የሚያሳየው። በተደጋጋሚ የኦሮሚያ በተለይ በኦሮሚያ ኦፒዲኦ መካከል የኦሮሚያ ብልጽግና መካከል መፈረካከስ መፈጠሩን ተከትሎ አንደኛው ቡድን አንደኛውን ሲከስ ነበርና በዚህኛውም ውስጥ ሲካሰሱ የገዳዮቹን ቡድን የሚመራው የክልሉ ፕሬዚደንት ሽመልስ አብዲሳ፣ ምክትሉ አወል አብዲ፣ የፖሊስ ኮሚሽነሩ አራርሳ መርዳሳ እንዲሁም የምስራቅ ሸዋ ዞን አስተዳዳሪ፣ የምስራቅ ሸዋ ዞን ኮማንድ ፖስት መሪ፣ የዛ አካባቢ አባገዳዎች አካባቢ የሚያስተዳድረው የከረዩ ወይ ደግሞ የቦሰት የከረዩ ዞን አስተዳዳሪ፣ በቅርበት እዛ ያለው አስተዳዳሪ፣ እነኚህ ሰዎች ተቀናጅተው ነው ግድያውን እንዲፈጸም ያደረጉት። ግን የመንግስት ሚዲያዎች በአሸባሪው ሸኔ፣ በኦነግ ሸኔ በዚህ በዛም ሲያላክኩ ነበር። እዛ ከዚህ ጋር በተመሳሳይ ወደ በኋላ የምመጣበት አለ። በዚያው በሸዋ ውስጥ በመካከለኛው ኦሮሚያ ምዕራብ ሸዋ ውስጥ የተፈጸሙ አሁን እየተፈጸሙ ከሰኞ ዕለት የተፈጸመውንም ግድያ ሸኔዎች ብለው ሲናገሩ ነበር። ግን አንድ የአካባቢው አስተዳዳሪ በስልክ የሰጠን መረጃ አለ። እሱም ደግሞ በማን እንደተፈጸመ የገለጸበት ሁኔታ ነው። በኦሮሚያ ማንኛውንም ሰው ይገሉና አፍነው ይረሽኑና ከዛ በኦነግ ሸኔ ያላክካሉ። በነገራችን ላይ ዛክ አንድ ብዙ ያልታወቀ ነገር አለ። ለመሆኑ የኢትዮጵያ ሰብአዊ መብት ኮሚሽን ይሄን አክል ጥሶ እንዴት ገባ የሚለውም አንድ ጥያቄ መነሳት አለበት። በነገራችን ላይ የኢትዮጵያ ሰብአዊ መብቶች ኮሚሽን የከረዩ አባገዳዎችን በመንግስት ኃይሎች መረሸንን እድሉን አግኝቶ ወደ ውስጥ ገብቶ ይህን አክል ምርመራ ያደረገው በሁለቱ የኦፒዲዮ ክንፎች መካከል ልዩነት በመፈጠሩ አንደኛው ክንፍ እነኛ የሰብአዊ መብት ኮሚሽኖችን በድብቅ ይዞ ወደዛ በመውሰዱ ብቻ ነው። እነሱ በመካከላቸው መፈረካከስ ባይመጣና ጥርጣሬና ልዩነት ባይመጣ ኖሮ የከረዩ አባ ገዳዎች መረሸን 14 ሰዎች ናቸው በአንድ ጊዜ የተረሸኑት። አንደኛው እስር ቤት ውስጥ ነው በተፈጸመበት ድብደባ ምግብን በተለይ ረሃብን እንደ መሳሪያ ተጠቅሞ ሰዎቹን ስቀጡ ነበር። በድብደባና በረሃብ ምክንያት አንድ ሰው ተገደለም። እንግዲህ በአጠቃላይ 15 ሰዎች ናቸው የተገደሉት። አንዱ በድብደባና በመከራ፣ 14ቶቹ ጫካ ተወስደው ነው የተረሸኑት። ይሄ ሁሉ ይደበቅ ነበር። ግን አንደኛው ቡድን ኦፒዲዮ እየተፈረካከሰ በመሆኑ አንደኛው ቡድን ለኢትዮጵያ ሰብአዊ መብት ኮሚሽን information ይሰጣል። ከዛም ደግሞ የኢትዮጵያ ሰብአዊ መብት ኮሚሽኖችን ኃላፊዎችን መረጃዎችን ይሰጣል። ያንን በመጠቀም ነው እነኚህም ሰዎች እውነቱን ለማውጣት እድል ያገኙት።